የቡድን መሳሪያ ሳይቀር ጥቅም ላይ የዋለበት ከፍተኛ ጥቃት ነበር የተከፈተው።
ዛሬ ጠዋት ተኩስ ለመክፈት ሞክረው ነበር። አስክሬን እንፈልጋለን፣ አስክሬን አምጡ።
ታጣቂ እርምጃ ለመውሰድ እየደፈረ ወይም ደግሞ እየሞከረ አይደለም፣ የፖለቲካ ሻጥር ነው።
አካባቢው ላይ ጥቃት፣ ወረራ፣ ግድያ፣ አጠቃላይ እንደዚህ አይነት ሰብአዊ ቀውስ ፈጽመዋል የተባሉት እነዚህ አብዛኞቹ ትላንት ተፈተው ወደ
ነዋሪዎቹና እቃውን የማስወጣት እንቅስቃሴ መመልከታቸውን ነው የገለጹት የመረጃ ምንጮች። ይሄ
ሰሞኑን እነ ጌታቸው ረዳ በዛ በማይጠብሪ ግንባር በአዳርቃይ አካባቢ በተገኙበት ጊዜ ለታጣቂ አመራሮቹ ካደረጉላቸው ንግግሮች መካከል
የአማራና የሽናሻ ተወላጆችን ከአካባቢው እንደሚያሳድድ፣ እንደሚያፈናቅል፣ ሀብታቸውን እንደሚዘርፍ፣ ግድያም እንደሚፈጽም። ሰላም የተከበራችሁ የቲዩኒስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን እነሆ ጀመረ። በዚህ መርሃ ግብራችን አዳዲስ መረጃዎችን ይዘናል። መረጃዎቹን በለጠ ካሳና በላይ ማናየ እናቀርብላችኋለን። በቀረጻና ቅንብር በኩል ደግሞ መለስ አድማሲ አብሮን አለ። እስከ ዝግጅት ፍጻሜያችን አብራችሁን በመቆየት መረጃዎችን እንድትከታተሉ በድጋሚ እንጋብዛለን። በለጠ እንዴት አድርክ? የዕለቱን መረጃዎች እናደርሳቸው። ትንሽ አረፈድ ብለናል። ምን ምን አዳዲስ ነገሮች አሉ በአንተ በኩል? መረጃዎችን አድርስልን።
መልካም በላይ አመሰግናለሁ። የተለያዩ መረጃዎች አሉ። የሸዋሮቢትና አካባቢውን የተመለከቱ መረጃዎች አሉኝ። አዲስ አበባን የተመለከተ እንዲሁ ደግሞ ከሚሴ አካባቢ ያሉ ታጣቂዎችንም የተመለከተ፣ ባቲን የተመለከተ፣ አፋርን እና እንዲሁ ደግሞ የህወሓትን የተመለከተ መረጃዎች አሉኝ። እዚህ ሸዋሮቢትና አካባቢ ያለው መረጃ ማስቀደም እጀምራለሁኝ። ሸዋሮቢት አካባቢ እንግዲህ ሰሞኑን የነበረው ግጭትም ጦርነት ወደ መረጋጋት ተመልሷል። ትራንስፖርቱ ከሸዋሮቢት ወደ ደሴ ያለው ያው ትላንት ረፋድ ጀምሮ አገልግሎት መስጠት ጀምሯል። ዛሬ ረፋድ ላይ ግን ይሄ ጀጀባና አቦምሳ ተብሎ በሚጠሩት አካባቢዎች ላይ እነዚህ ጥቃት የከፈቱ ታጣቂዎች የታጣቂ አስከሬን ጠፍቶናል እያሉ ዛሬ ጠዋት ተኩስ ለመክፈት ሞክረው ነበር። አስክሬን እንፈልጋለን፣ አስክሬን አምጡ በሚል እንደዛ ነበረ። ልዩ ኃይሉ ጉዳዩን መቆጣጠሩን ነው እየሰማ ነው። ይህንን ያደረጉባቸው አካባቢዎች ጀጀባና አቦምሳ ተብሎ የሚጠሩ ቦታዎች መሆኑን ሰምተናል። ሌላዎች ሰሞኑን ውድመት የደረሰባት ሞራሌ የምትባለው የመንደር በኤፍራታና ግድም ወረዳ የምትገኘው ቦታ ማለት ነው። በርካታ ሰዎች ተፈናቅለው ኩሪ ባሪና ተሬ እንዲሁም ግንብ የሚባሉ ቦታዎች ላይ መስፈራቸውን ነው እየሰማ ነው። እንግዲህ የተቃጠሉት ቤቶች ቁጥር ያው ብዙ ነው። ብዙ ሰዎች ተፈናቅለዋል። የተፈናቃዮቹ አሁን የሚገኙበት ቦታ አገልግሎትም እርዳታም ድጋፍም ለማድረግ የሚቻል ከሆነ ኩሪ ባሪ፣ ተሬና ግንብ የሚባሉ ቦታዎች ናቸው። ብዙዎች ሰዎች ቤታቸው ስለተቃጠለባቸው አሁን ቢመለሱ መግቢያ የላቸውም። በላይ የእንስሳት መኖ ሳይቀር ነው በአካባቢው ላይ አብሮ የወደመው። እንስሳቶችም በከፍተኛ ሁኔታ ለድርቅ ተጋላጭ ነው የሚሆኑት ብለዋል የመረጃ ምንጮቻችን። ሌላው ሸዋሮቢትን እንግዲህ ለማጥቃት ተሞክሮ ነበረ። ሸዋሮቢትን ለመከላከል በተደረገው እንቅስቃሴ የአካባቢው ማህበረሰብ ለፋኖዎቹና ለአካባቢው ወጣቶች ትልቅ ምስጋና አቅርቧል። እንግዲህ እነ እሸቴ እውነትም አልሞቱም የሚል ነገር እየተባለ እንደሆነ ነው እየሰማ ነው። በላይ በዚህም
እሸቴ ሞገስ በህወሓት አካባቢው ላይ በነበረችበት ጊዜ ታላቅ ተጋድሎ ፈጽመው ህይወታቸውን የሚያጡ ናቸው።
የይታገሱ አባት ናቸው።
የአባትና ልጅ ታሪክ ይታወሳልና እንዲያው የማያስታውሳቸው ሰው ይኖራል የሚል ግምት ባይኖረኝም ድንገት አዳዲስ ተመልካቾች የኛ አድማጮች ቢኖሩ ማን ናቸው እሸቴ የሚለውን ለማስታወስ ነው።
አዎ በሱ ልክ ነው እንግዲህ እየተወሳና እየተሞገሰ ያለው ይሄ ነው። ሌላ ግን ከዚህ ጋር በተያያዘ ሌላው መረጃ ምንድን ነው? ከሚሴና አካባቢውን የተመለከተው መረጃ ባለፈው ከህወሓት ጋር ሆነው በአካባቢው ላይ ጦርነት ከፍተው የነበሩና አካባቢውን መልሶ መከላከያ ሲቆጣጠሩ በኮማንድ ፖስቱ ተይዘው የታሰሩ አዋሽ 40 የታሰሩ በርካታ የአካባቢው የሸኔ ታጣቂዎች ነበሩ። ከህወሓት ጋር አካባቢው ላይ ጥቃት፣ ወረራ፣ ግድያ፣ አጠቃላይ እንደዚህ አይነት ሰብአዊ ቀውስ ፈጽመዋል የተባሉት እነዚህ አብዛኞቹ ትላንት ተፈተው ወደ ከሚሴና አካባቢ ተመልሰዋል። ከአዋሽ 40 ተፈተው ነው የሚሉትና ከዚህ ጋር የተያያዘ ከፍተኛ ስጋት መፈጠሩን ነው።
የአካባቢው ነዋሪዎች እየተናገሩ ያሉት። እነዚህ ታጣቂዎች ለምን ተፈቱ? ጉዳዩ ምንድን ነው? ህዝብ በሚያውቀው ጉዳይ አገር ክህደት በሚባል ደረጃ ነው እንግዲህ የተያዙት፣ በኮማንድ ፖስት ተይዘው የነበረውና ትላንት መፈታታቸው በአካባቢው ላይ ያለውን ተገማች ግጭት ሊያባብሰው ይችላል የሚል ነገር አላቸው። እንደውም ታጣቂዎቹን የፈቷቸው አካላት ይሄንን ግጭት እንዲቀጥል የሚፈልጉ ናቸው፣ በአካባቢው ላይ ሌላ ስውር ፍላጎት ያላቸው ናቸው የሚል ነገር አለ። እነዚህ እንግዲህ በኮስተር መኪና ነው ወደዚህ ከአዋሽ አርባ ወደዚህ ተመልሰዋል የተባለው። ሰሞኑንም ከአዋሽ በርካታ መኪኖች መጥተው ወደ ከሚሴ ገብተው ባዷቸውን ሲመለሱ አይተናል። በተለይ በሸዋሮቢት ራሳ ተብሎ በሚጠራው የቱርክ መንገድ የሚሉት መረጃዎች አሁንም እንደቀጠሉ ናቸው። እስካሁን ድረስ በዛ በኩል መንግስት መደበኛ ጸጥታ ኃይል ነው ያጓጓዘው ወይስ ደግሞ የአካባቢው ማህበረሰብ እንደሚጠረጥረው በሰሞኑ ግጭት የተሳተፉ ታጣቂዎች ከሌላ አካባቢ እየተጓጓዙ ነው የሚለው ነገር እስካሁን ግልጽ በሆነ ጉዳይ አልመጣም። ማህበረሰቡ ግን የተመሳሳይ ግምቱን እያስቀመጠ ነው የሚገኘው። በተለይ እነዚህ ሰዎች
የቃላት በለጠ፣ በነገር ላይ መረጃዎችን ስታቀርብ ይቅርታ ስላቋረጥኩ በትናንትናው አስተያየቶችንም እየተመለከቱ ነበር። ግጭት ነው የተፈጸመው የተፈጠረው ወይስ ጥቃት ነው የተከፈተው የሚል ነበረ እና በሰሜን ሸዋ አካባቢ ያሉ አሁን እንግዲህ ጥቃቱ የተፈጸመባቸው አካላት ጥቃት እንደተፈጸመ ነው በግልጽ የሚናገሩት እና ከዛ አንጻር
ምንድነው በላይ ልክ ነው።
ተገቢ ይሆናል።
ግጭትና ጦርነት የሚለው የመጀመሪያው ያው እንደተለመደው የአካባቢው የሀብት፣ የውሃ፣ የግጦሽ ቦታ፣ የመሬት አይነት ግጭት ነበረ ጉዳዩ ሲጀመር። ይህንን ነዋሪዎችም ሲነግሩን ታስታውሳለህ። ከዛ በኋላ ነው ወደ ሙሉ ጦርነትና ወደ ማጥቃት እየተቀየረ የመጣው የሚል ነገር አለ እና ሁለቱም አብሮ ሁሌ መነሻዎቹ እዛ አካባቢ የሚደረጉ ነገሮች ግጭት ነው። የሪሶርስ ግጭት ያደርጉና ይህንን የሚተነኩሱ ሰዎች ወይ ደግሞ ክብሪቱን የሚጭሩ ሰዎች በዚህ መንገድ ይመጣሉ። ከዛ በኋላ ከጀርባ የተደራጁ ሰዎች ናቸው እንጂ ጥቃት ለመሆኑማ በፒካፕ የታገዘ ከኋላ
አሁን አይ ገብቶኛል። እሱ ተመልካቾችም ይረዳሉ ተከታታይ መረጃዎችን ስለሰጠን። አሁን ባለው ሁኔታ ግን ሞላሌን አሁን በምሳሌ መጥቀስ ይቻላል። ብዙ የንጹሐን መኖሪያ ቤቶችና የከብት መኖ እንኳን ሳይቀር ወድሟል እና ጥቃት ነው የተፈጸመው። በእርግጥ በዛ ደረጃ መገለጽም ስላለበት ነው። የቀደም ያለው ሁኔታ መልኩን ቀይሮ አንተም በመረጃዎች ስታቀርብልን የቡድን መሳሪያ ሳይቀር ጥቅም ላይ የዋለበት ከፍተኛ ጥቃት ነበር የተከፈተው እና ከዛ አንጻር ነው ተመልካቾች የሚያነሱት። በተለይ ደግሞ በተጎጂ ወገን ሆኖ ነገሩን ሲታይ ከበድ ያደርገዋል። እንዳልከው ግን መጀመሪያ አካባቢ በአካባቢው ላይ ከመደበኛ በየጊዜው አልፎ አልፎ በሚያጋጥም መልኩ ያጋጠመ ሆኖ ነበረ። ከዛም በፊት እንዲሁም ጉዳዩ ተከስቶ ስለነበረ በሽምግልና መፈታቱንም እናስታውሰው ነውና
አመሰግናለሁ።
ስለሚረዱ ነው።
አመሰግናለሁ በላይ። ለማንኛውም እንግዲህ በዚህ አካባቢ የተጠናከረ ጥቃት ሊከፈት ይችላል። እነዚህ ሰዎች ከህወሓት ጋርም በነበራቸው ግንኙነት ከዛም ስምሪት ስለወሰዱ ወታደራዊ ድጋፍም ስለነበራቸው አሁንም ተጨማሪ በአካባቢው ላይ እንደዚህ አይነት አደጋ ሊከሰት ይችላል የሚል ስጋት እንዳላቸውና እነዚህ ሰዎች ብቻ አይደሉም፣ አሁንም በአስተዳደሩ ውስጥ ያሉ በቀጥታ በተዘዋዋሪ በጉዳዩ ላይ እየተሳተፉ ያሉ ሰዎች ወደ ሕግ መቅረብ አለባቸው። ከዛ አለፍ ሲል ደግሞ ለ4 ዓመታት ያክል ለአካባቢው መፍትሄ መስጠት ያልተቻለው ለምንድን ነው የሚል ጥያቄ የአካባቢው ነዋሪዎች አድርሰዋል። ሌላው ከዚህ ጋር በተያያዘ ባቲ አካባቢ ደግሞ ሰሞኑን በተለይ ወደ አፋር ጭፍራ በሚወስደው አካባቢ ላይ ጥቃት መፈጸሙን እየገለጽ ነበር። ይሄ አዋ ተብሎ የሚጠራው ቦታ፣ እዚህ ቦታ ያለው ሁኔታ ዛሬ ወደ መረጋጋት ተመልሷል ብለዋል የመረጃ ምንጮቻችን። ባቲ ከተማ ላይ 23 ተፈናቃዮች ተይዘዋል። ከትግራይ ነው የመጣ ነው ያሉ 23 ተፈናቃዮች ዛሬ በቁጥጥር ስር መዋላቸውን ነው እየሰማ ነው። በላይ እንግዲህ በቁጥጥር ስር እንዲውሉ ያደረጋቸውና ጉዳዩን ወደ ጥርጣሬ እንዲወስደው የሆነው በአካባቢ ከሚንቀሳቀሱ የሸኔ ታጣቂዎች ለነሱ ድጋፍ ለማድረግ ወይም ደግሞ ከህወሓት የተለየ ተልዕኮ ይዘው ሊመጡ ሊሆኑ ይችላሉ በሚል 23 ተፈናቃይ ነው ያሉ። በተመሳሳይ እድሜ የሚገኙ ወጣቶች ምናልባትም ባለፈው በህወሓት ወረራ ጊዜ አካባቢውንም በደንብ ሳያውቁት የማይቀሩ፣ አካባቢውን በደንብ ያውቁታል ተብለው የተገመቱ ሊሆኑ ይችላሉ ብለዋል። እንግዲህ ከዚህ የሚገኘውን መረጃ ደግሞ ወደፊት የሚደርሰን ከሆነ በዝርዝር እናቀርባለን። ከዚህ ጋር በተያያዘ እንግዲህ ከቆቦ ታችም ወደ ሀርቡ አካባቢም ተፈናቃዮች እየወጡ ይጠፋሉ። ሀይቅ አካባቢም በርካታ ተፈናቃዮች ከትግራይ መጥተው ተፈናቀሉ እንደገና በመጠለያ ውስጥ ካሉ በኋላ እየጠፉ ነው። ብዙዎቹ ወደ አዲስ አበባ የሚመጣሉ፣ ተመልሰውም ወደ ትግራይ ይሄዳሉ የሚሉ መረጃዎች አሉ። ዛሬ ግን እነዚህ የመጡት እዛ ጎሬ አካባቢ ተብሎ የሚጠራው አካባቢ የሸኔ ታጣቂዎች እንግዲህ ባቲ ዙሪያ ማለት ነው፣ እዛ ስልጠና ከሚወስዱበት ቦታ አካባቢ ምናልባት ድጋፍ ለማድረግ ወይ ደግሞ ሰሞኑን በዚህ አካባቢ ያለውን ጥቃትና ብጥብጥ ለማባባስ ልዩ ተልዕኮ ሊኖራቸው ይችላል የሚል ግምት አለ። ከዛ አንጻር በተለይ የባቲ ከተማ ነዋሪዎች አካባቢው ላይ ባለው ከፌዴራል ፖሊስ ባሻገር ኬላዎቹ ላይ ልዩ ኃይሉም ሌላው የየአካባቢው ማህበረሰብ ልዩ ጥበቃ ማድረግ ጥንቃቄ ማድረግ አለበት የሚል መረጃ አድርሰውናል። ከዚህ ወደ አፋር አካባቢ ስንሄድ አፋር አካባቢ መጋሌና ኮነባ ተብሎ የሚጠሩት አካባቢዎች ላይ የአፋር የጸጥታ ኃይሎች መግባታቸውና አካባቢ መቆጣጠራቸውን እየገለጹ ነው። በላይ በተለይ ኮነባ አካባቢን በጦርነት ነው እያስለቀቅ ነው እያሉ ነው የአፋር የጸጥታ ኃይሎች። መጋሌና አካባቢ ላይ ደግሞ በስምምነቱ መሰረት እርዳታ ወደ ትግራይ እንዲገባ እኛ ኃይላችን አስወጥተን ነው ይላል ህወሓት በበኩሉ። ለማንኛውም በዚህ አግባብ ሁለቱ ወረዳዎችን የአፋር የጸጥታ ኃይሎች መቆጣጠር መቻላቸውን ነው እየሰማ ነው። በላይ ከዚህ አካባቢ እንግዲህ ከዚህም ከዋግም ከራያ ግንባርም ደግሞ በርካታ ኃይል እየተቀነሰ ከሽሬ ወደ ማይጠብሪ አቅጣጫ እየተጓጓዘ መሆኑን ነው እየሰማ ነው። ዛሬም ሶስተኛ ቀኑን በያዘው በዚህ ጉዞ በርካታ ታጣቂዎች ወደዛ አካባቢ እየሄዱ መሆናቸውን ሰሞኑን እነ ጌታቸው ረዳ በዛ በማይጠብሪ ግንባር በአዳርቃይ አካባቢ በተገኙበት ጊዜ ለታጣቂ አመራሮቹ ካደረጉላቸው ንግግሮች መካከል በቅርብ ጊዜ በዚህ በምዕራብ ትግራይ ተብሎ የሚጠራው እንግዲህ እነሱ እንደዛ እያሉ በሚጠሩት በወልቃይት በኩል በቅርብ ጊዜ ነጻነታችን እናረጋግጣለን የሚል ነገር እንደነገሯቸው፣ እነሱ ይህን ተናግረው ከሄዱ በኋላ ጀማ ወንዝ የሚባል ቦታ ነው ስብሰባ አድርገው የነበረው በላይ አዳርቃይ መረጃ ሰጥተናል። ከዛ በፊት እነሱ ያን አድርገው ከተመለሱ በኋላ ተከታታይ ኃይል እየመጣ ነው፣ አዲስ ኃይል እያስጠጉ ነው የሚል መረጃ ነው ዛሬ ደረሰን። ለምሳሌ ዛሬ ከማይጠብሪ ወደ አዳርቃይ ወደ 13 የሚሆኑ ተሽከርካሪዎች ታጣቂ ጭነው ሲዘልቁ ተመልክተናል ብለዋል የመረጃ ምንጮቻችን። እንግዲህ ያለው ነገር ይህን ቢመስልም ከአፋር አንጻር በተጠበቀው ልክ እስካሁን እርዳታ እየገባልን አይደለም፣ ስምምነቱን መንግስት ተግባራዊ አላደረገም የሚል ወቀሳ እየመጣ ነው። ይህን የማያደርግ ከሆነ ደግሞ ያው ወደ ጦርነት እንገባና ራሳችን በራሳችን ከበባውን እንሰብራለን የሚሉ ፉከራና ዛቻዎች እያሰሙ መሆናቸውን በተደጋጋሚ እየገለጽ ነው የቆየ ነው። በላይ በእኔ በኩል ያሉ መረጃዎች እነዚህ ናቸው።
አመሰግናለሁ በለጠ። እኔ ጋ የተወሰኑ መረጃዎች አሉ። የመጀመሪያው ግን የወሎ አማራ ፋኖ ወደ አንድ መምጣቱን ይፋ አድርገው ነበር ባለፈው። ከዛ ወዲህ ምን ያህል የአማራ ፋኖን የአካባቢውን ቀጠና ያቀፈ ነው የሚለውን በዝርዝር መረጃዎችን አላደረሱም ፋኖቹ። ሆኖም አሁን በሌላ መረጃ ጊዜያችን በደንብ የምንመለስበት ቢሆንም የወሎ አማራ ፋኖ አንድነት በሚል በጋራ ቀጠናውን በአንድ የማደራጀት ስራ መከናወኑን የሚገልጹ መረጃዎች ደርሰውናል። በዝርዝር የመረጃዎቹ ጉዳይ ላይ ተጨማሪ መረጃዎችን አጣርተን ይዘን እንመለሳለን። ሌላኛው መረጃ የሚወስደን ወደ መተከል ነው። በለጠ፣ መተከል ድባጤ ወረዳን በተደጋጋሚ ስናነሳ ነበረ ከዚህ በፊት በነበረው የመረጃ ክፍላችን። ዛሬ ባገኘነው መረጃ መሰረት 1 ዓመት ከ6 ወር 11 ቀበሌዎችን ኦነግ ሸኔ ተቆጣጥሮ ይገኛል። ድባጤ ወረዳ ውስጥ 11
የጅምላ መቃብር የተፈጸመበት ቦታ ነው።
11 ቀበሌዎችን 1 ዓመት ከ6 ወር ሆኖታል። ሸኔ ከምስራቅ ወለጋ በተለይ ደግሞ በጊዳ አያና ወረዳ በኩል አባይን ተሻግሮ ነው ይህንን በኃይል ይዞ 1 ዓመት ከ6 ወር ያስቆጠረው። በዋናነት ሌሎች ንጹሐንም በአካባቢው የሚያፈናቅል እና የሚያሰቃይ ቢሆንም ማንነት ተኮር በሆነ አግባብ የአማራና የሽናሻ ተወላጆችን ከአካባቢው እንደሚያሳድድ፣ እንደሚያፈናቅል፣ ሀብታቸውን እንደሚዘርፍ፣ ግድያም እንደሚፈጽም ነው መረጃው የደረሰን። የመተከል ዞን በጥቅሉ በኮማንድ ፖስት እንደሚተዳደር ይታወቃል። ነገር ግን ኮማንድ ፖስቱ የአካባቢ ነዋሪዎች ድባጤ ወረዳ ላይ ያለውን የሸኔ ታጣቂ እርምጃ ለመውሰድ እየደፈረ ወይም ደግሞ እየሞከረ አይደለም፣ የፖለቲካ ሻጥር እንዳለ እንጠረጥራለን። አካባቢው ላይ ከመከላከያ ወይም ከኮማንድ ፖስቱ ኃይል በላይ የሆነ ኃይል ኑሮ ሳይሆን የፖለቲካ ፍላጎት እንዳለው ነው የምንጠረጥረው። እንዲህ አይነት የንጹሐንን ሰቆቃ 1 ዓመት ከ6 ወር እየታዘበ ስለምንድን ነው እርምጃ የማይወሰደው ሲሉ ይጠይቃሉ። ከዚሁ ጋር በተቃራኒው ደግሞ እንዲያውም ሸኔን በሽምግልናም ይሁን በኃይል አካባቢው ላይ የማጥራት እንቅስቃሴ አይደለም እየተከናወነ ያለው። በአንጻሩ ሌሎች ታጣቂዎች ላይ ግን እንደየአግባቡ በኃይልም እንዲሁም ደግሞ በሽምግልናም እየተሞከረ ነው። ለምሳሌ አብዛኛው የሚንቀሳቀሰው በካማሺ ዞን ቢሆንም መተከልም አልፎ አልፎ ታጣቂዎች ያሉት የጉህዴን ታጣቂዎች ሰሞኑን ከመንግስት ጋር ድርድር እያደረጉ ነው።
ከክልላቸው መንግስት ጋር በተለይ
እርቅ ሽምግልና እያደረጉ ነው እና እንዲያውም ከእነሱ ጋር ያለው ውጊያ ለጊዜውም ቆሟል። ይህንን ለማሳካት እንዲቻል ይህንን ያዩ የአካባቢው ነዋሪዎች ከሸኔም ጋር ባለው ሁኔታ ሰላም የሚወርድበትን መንገድ እንዲፈጠርልን እንፈልጋለን። ከፍተኛ ስቃይ እየደረሰብን ያለው እንዲሁም በሸኔ ነው የሚል ቅሬታ እያቀረቡ ነው። በእርግጥም ከአሁን በፊት እንዳነሳ ነው በዘረፉት ሀብት ሳይቀር ከሌሎች የአካባቢው ታጣቂዎች ጋር ውጊያ ያደረጉበት ጊዜ ሁሉ ነበረ የሸኔ ታጣቂዎች እና 11 ቀበሌ ቀላል አይደለም። አንድ ዓመት በላይ ይዞ እንደሚገኝ የወጣውን መረጃ ነው ያገኘ ነው። ወደ አዲስ አበባ ስንመለስ በለጠ፣ አንተም እየተመለከትከው ነበረ። ባለፈውም አንድ ፕሮግራም ሰርተንበት ነበረ፣ ሌሎች ቅርሶችን አካተን። በአዲስ አበባ በቅርስነት የተመዘገበው የአንበሳ ፋርማሲ ወይም የአንበሳ መድኃኒት ቤት ፒያሳ የሚገኘው ማለት ነው እየፈረሰ ስለመሆኑ መረጃ ወጥቷል። ከአሁን በፊት ሌሎች ቅርሶችም እንደዚሁ በተመሳሳይ እየፈረሱ እንደነበረና በተደጋጋሚ ቅሬታ ይነሳ እንደነበር እናስታውሳለን። አሁን የአንበሳ ፋርማሲ አንዴ ትተነዋል አይፈርስም፣ እሱን የሚነካ አይደለም ሲባል፣ ሌላ ጊዜ ደግሞ አሁን አይደለም ሲባል፣ ዛሬ ግን በኃይል ነዋሪዎቹና እቃውን የማስወጣት እንቅስቃሴ መመልከታቸውን ነው የገለጹት የመረጃ ምንጮች። ይሄ አጠቃላይ የአዲስ አበባን የማንነት ለውጥ ለማድረግ የሚንቀሳቀሱ የፖለቲካ ፍላጎት አላቸው የሚሉ ተቺዎች አሉ። እንደ ፖለቲካ ድርጅት እየተቋቋሙም በግለሰብ ደረጃም እንዲሁ ባለፈውም እኛም በከተማ ምህንድስና የተሻለ ግንዛቤ ይሰጣሉ ብለን ያሰብናቸውን አርክቴክት ዮሐንስ መኮንንንም በዚህ ጉዳይ ያነጋግረናቸው ተመሳሳይ ሀሳብ ነው ያጋሩን። የቅርስ ፈረሳው እስከ መቼ ይቀጥላል የሚለው አሳሳቢ ነው። በእርግጥም አሁን ያለው መረጃ ይሄው ነው። በለጠ፣ ምናልባት ካነሳኋቸው ጉዳዮች ጋር በተገናኘ የምትለው ካለ የሩሲያን ትናንት አጋርተን ነበር። የሩሲያ ኤምባሲ በለጠ ምሽቱን ትናንት ምሽቱን የሩሲያ ኤምባሲ ከኢትዮጵያ ምንም አይነት የወታደራዊ ምልመላ የስራ ማስታወቂያ አላወጣሁም፣ ይህንንም አላደርግም፣ ዓለም አቀፍ ሕግጋትም አይፈቅዱልኝም፣ የዲፕሎማሲ ግንኙነት የጄኔቫ ኮንቬንሽን ይህንን አይፈቅድልኝም፣ እያደረግኩም አይደለም። ነገር ግን ከኢትዮጵያውያን እያገኘሁት ያለሁት በጎ ምላሽን አደንቃለሁኝ። አጋርነታቸውን እያሳዩን ነው ኢትዮጵያውያን፣ ለዚህ ምስጋና አለን፣ አድናቆት አለን ብሏል። ትናንት እንደገለጽ ነው ደግሞ ዩክሬን ይህንን በጥርጣሬ ታያለች፣ ሩሲያ እየመለመለች ነው ትላለች። ስለዚህም ተቃውሟን ማሰማቷንም እንደዚሁ ያደርሰን ነበረ። እነዚሁ ናቸው በእኔም በኩል ያሉት መረጃዎች። ምናልባት የአንበሳ ፋርማሲውና የአዲስ አበባ ሁኔታ ትንሽ አስተያየት ብሰጥበት በጣም ደስ ይለኛል። በለጠ፣ ምንድን ነው ይሄ የፖለቲካ ፍላጎትን ከማንነት ቅየራ ጋር ማገናኘት፣ በተለይ ይሄኛው በዘለቄታ ከተማን የመለወጥ እንቅስቃሴ ስለሆነ ህብረተሰቡ በዛ ልክ እየተረዳው ነው ወይ የሚለው በጣም አሳሳቢ ይመስለኛል። በለጠ።
ጥሩ በላይ፣ ካሁን በፊትም እንግዲህ በተደጋጋሚ የቅርሶች እና የነበሩ ይዞታዎች ላይ የሚደረግ ለውጥ በከተማዋ ላይ ከግንባታ ይልቅ ማፍረስ፣ ነባሩን ማፍረስና የራስን አሻራው ደግሞ በሚፈልጉት ልክ የመገንባት ስራ ነው የሚል ከፍተኛ እንቅስቃሴ የህዝብ ቅሬታም ነበረ። የለገሃር የባቡር ጣቢያ መስሪያ ቤቱን ጨምሮ በርካታ በባላባቶች፣ የራሶች፣ የደጃዝማቾች ቤቶችና ግቢዎች የአዲስ አበባ ባህልና ቱሪዝም ቢሮ በቅርስነት መዝግቧቸው የነበሩት ሲፈርሱ እና አንዳንዶቹም እንደ መልሶ ግንባታ ሳይገነባባቸው ምልክታቸው ይጥፋ በሚል አይነት ስሜት ይመስላል የሚል ነገር ነበረ። እንግዲህ አንዱ አንበሳ ፋርማሲ ነበር። ከአሁን በፊትም ከ3 ዓመት በፊትም ጉዳዩ ተነስቶ ነበረ። እንደማይፈርስ እና በቅርስ የተመዘገቡትን እንደማይነኩ ተናግረው ነበረ አሁን ያሉት የአዲስ አበባ ከተማ አስተዳዳሪዎች። አሁን ግን ዛሬ እየተመለከትን ያለነው ይህንን ነው። እንግዲህ የፖለቲካዊ ወገን አለው ለሚባልም ባለሀብቶች ነው እየተላለፉ ያሉት እንዲህ አይነት ቦታዎች የሚል ነገር አለ። ምናልባት በዚህ ጉዳይ ላይ የአካባቢ ነዋሪዎችንም ባለቤቶችንም የሚመለከታቸው የመንግስት አካላትንም ወደፊት አቅርበን ያለውን ነገር ለህዝብ ለማድረስ እንሞክራለን። በላይ ከዚህ በላይ
አመሰግናለሁ በለጠ። ያው ገና ብዙ ጉዳዮች ናቸው አዲስ አበባ ላይ ተደጋጋሚ የሚዲያ አይን እየሳቡ ያሉት፣ እንዳልከው ልንመለስበት እንሞክራለን። የተከበራችሁ ተመልካቾቻችን፣ የነጻ አንደበት የዚህ መርሃ ግብር መረጃዎቻችን እነዚህን ይመስሉ ነበረ። በሌሎች ክፍለ ጊዜዎች እንገናኛለን። ሰላም ቆዩን።